ማህበረሰባችን ውስጥ የሚታዩ ችግሮችን ለመቅረፍ ስንነሳሳ መጀመሪያ ማየት የሚገቡን ነገሮች አሉ፣ ቅድመ ሁኔታዎች። ከሁሉ አስቀድሞ የችግሩን ባህሪ ማወቅ፣ የችግሩን መነሻ በደንብ ለይቶ አጥንቶ ማወቅ፣ ከዛም በኋላ ወደ መፍትሄው ይኬዳል። ይህ አይነት አካሄድ በተለይ በማህበራዊ ሳይንስ ጥናት ውስጥ በደንብ የሚተገበር አይነት አካሄድ ነው። ሳይንሳዊ የጥናት አካሄድ ነው። በማህበረሰብ ውስጥ ደግሞ ጥናት በሚደረግበት ጊዜ መነሻችን ምንጊዜም ቤተሰብ ነው። በ economics household ብለን ጥናቶችን ስናካሄድ የምንወስደው unit ወይም መለኪያ መነሻ ነው። ቤተሰብ ውስጥ ገቢ፣ የትምህርት ሁኔታ፣ የስራ ሁኔታ፣ በአጠቃላይ ማህበራዊ ትስስሩን ግምት ውስጥ የሚያስገቡ ነገሮች ይዳሰሳሉ፣ ይታያሉ፣ ይጠናሉ። ቤተሰብ አንድ ላይ ሲሰባሰብ ህዝብን ይፈጥራል፣ አገር ይፈጥራል። አገር ማለት ህዝብ ነው፣ ሰው ነው። ህዝብ ሀብት ነው። ከምንም በላይ ከሰው በላይ ሀብት ሊሆን የሚችል የለም። ቢነገድ ምን ቢደረግ የፈለገው ነገር ቢሰራ ያ የሚነገደው የሚመረተው ነገር ተጠቃሚ ከሌለው፣ ሸማች ከሌለው፣ consumer ከሌለው ምንም ጥቅም የለውም፣ ዋጋ የለውም። መጣል ብቻ ነው የሚሆነው። ስለዚህ ሸማቹ ህዝብ፣ consumer ኡ፣ ህዝቡ ሀብታችን ነው። በተለይ ለነጋዴው ማህበረሰብ ሀብት ማለት ህዝብ ነው። Consumer ኡ፣ customers። እነሱ ባይኖሩ ንግድም ምርትም ማምረት እና የተለያዩ ስራዎችን ማካሄድ ትርጉም የለው። ተቋማትን፣ ድርጅቶችን ወይም የቢዝነስ ድርጅቶችን ስንመሰርት እኮ ገዢ ሸማች ይኖራል ብለን አላማ ነው የምናደርገው። ስለዚህ ይህ በራሱ ምን ያሳያል? ህዝብ የሀብት ምንጭ መሆኑን ነው። ያ ሽመታ ያ መግዛት ደግሞ ሊካሄድ የሚችለው ሰው ቤተሰብ ገቢ ሲኖረው ነው። የመተዳደሪያ ገቢ ሲያገኝ ነው። ገቢውን የሚያገኘው ደግሞ ከስራ ሊሆን ይችላል፣ ከንግድ ሊሆን ይችላል፣ ከተለያዩ ነገሮች ሊሆኑ ይችላሉ። ገቢ ግን መኖር አለበት። በአብዛኛው የዘመኑ ገቢ አቅም ወይም እድገት ወይም መጠን ከአለን የእውቀት ደረጃ፣ የስልጣኔ ደረጃ፣ የትምህርት ደረጃ እነዚህ ሁሉ ግምት ውስጥ ይገባሉ። ለዚህም ነው ልጆቻችንን ወደ ትምህርት ቤት የምንልካቸው። እውቀት ገብይተው በሆነ ሙያ ሰልጥነው በወደፊት ህይወታቸው አንድ የስራ አይነት ይዙና ራሳቸውን ያስተዳድራሉ፣ የተሻለ ኑሮ ይኖራሉ በሚል ሂሳብ ነው የምናደርገው። ይህ ደግሞ በተራው ከዘመኑ ቴክኖሎጂ ጋር ይያያዛል። ትምህርት የምንማራቸው ነገሮች ተምረን ወጥተን በዘመኑ ባሉ ቴክኖሎጂዎች ላይ መስራት እንድንችል፣ መጠቀም እንድንችል ነው። ወደ ኮሌጅ ገብተን የ computer science ስናጠና ወይንም የሆነ ሙያ ስናጠና ያንን ተምረን አውቀን ወይንም typing ም ሊሆን ይችላል። ያንን አውቀን በምንቀጠርበት ጊዜ በዛ ነገር ላይ መስራት እንድንችል ነው። ትርጉሙ ይሄው ነው። ሌላ ምንም ትርጉም የለው። ቴክኖሎጂ ግን ባለበት አይቆይም። በተለይ በአሁኑ ዘመን መገመት ከምትችሉት በላይ በጣም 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 እየተለዋወጠ ነው ያለው። በጣም ብዙ የስራ ነባር የስራ አይነቶችን እየቀየረ እየለወጠ በሌላ አይነት አሰራር እየተካ ነው። ለዚህ ነው እውቀት፣ ትምህርት፣ ስልጠና ከዘመኑ ቴክኖሎጂ ጋር መገናኘት አለበት፣ መቆራኘት አለበት፣ ግንዛቤ ውስጥ ማስገባት አለብን የምለው።
ስለዚህ በአጠቃላይ አንድ ቤተሰብ ውስጥ የትምህርት ሁኔታው፣ የስራ ሁኔታ፣ ገቢውና የዘመኑ ቴክኖሎጂ የተሳሰሩ በመሆኑ በዚህ መልክ ሲቃኝ ምን ይመስላል፣ ምንስ ያስፈልጋል፣ ወደፊትስ ምን መሆን አለበት ብለን የምናየው በዚህ ምክንያት ነው። እንግዲህ household ወይም ቤተሰብ ላይ ሳተኩር እነዚህን ነገሮች በአግባቡ ለማየትና ለማጥናትም ብቻም ሳይሆን ችግሩን አይተን በጋራ ለመፍታት እንዲያስችለን ነው። ምክንያቱም ይሄ በአንድ ሀገር በኢትዮጵያ ብቻም አይደለም፣ በዓለም ዙሪያ በተለያዩ ሀገሮች የሚደረጉ ጥናቶች ናቸው። ብዙ የሚጠቅሙ ዓለም ላይ ካሉ ተመሳሳይ ድርጅቶች ጋር ደግሞ በመገናኘት ብዙ መደጋገፎች የሚኖሩበት ስራዎች የሚሰራበት ዘመን ነው። እድሜ ለቴክኖሎጂ። ሰው አንድ ቤት ሆኖ ወይ አንድ ቦታ ሆኖ ከዓለም በኢንተርኔት መገናኘት ይችላል። በድምፅ፣ በምስል፣ በመሳሰሉት online virtually መገናኘት ይችላል። ይሄ ቀላል ነው። እጅ ስልካችሁ ለዚሁ ነው። ለዚህ ነው እጅ ስልክ ማለት በአሁኑ ዘመን ትልቅ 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 መሳሪያ ነው። በጣም ትልቅ መሳሪያ ነው። ስለዚህ ቤተሰብ ላይ ሳተኩር ቤተሰብ ሲደማመር ህዝብ እንደሚፈጥር ስለማስብ ነው። ስለዚህ ቤተሰብ ውስጥ ያለውን ችግር ለይቼ በጥንቃቄ ካወቅኩ ያንን የብዙ ቤተሰቦችን የጋራ ችግርን የማየት እድል ይሰጠኛል። ይሄ ስልታዊ የጥናት ዘዴ ነው። ስለዚህ አገራችን ውስጥ ደግሞ እጅግ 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 ጠቃሚ የሆኑ ማህበራዊ እሴቶች አሉ። የሚገርሙ፣ በአብዛኛው ሀገር የማይታዩ፣ የሌሉ። እኔ አሁን በምኖርበት በአሜሪካን ሀገር ውስጥ በጣም ብዙ ነገሮች እናያለን። ጥሩም ነገሮችም እንዳሉ ሁሉ በጣም ብዙ ችግሮችም አሉ። ከጎዳና ተዳዳሪነት እስከ ተለያየ የድህነት የችግር አይነቶች በደንብ አሉ። Homeless ተብሎ አገራችን ከሚታየው የጎዳና ተዳዳሪ እጅግ ብዙ እጥፍ እዚህ ሀገርም አሉ። እውነታው ይሄ ነው። ይሄ የስርዓት ውጤት ነው የምንከተለው። የገበያ ኢኮኖሚ ወይም market system የምንለው ውስጥ የወጣ ነገር ነው። ምክንያቱም በ market economy፣ በ market ወይም በነፃ ገበያ ግብይት ውስጥ ስርዓቱ system ውስጥ ችግሩ ምንድን ነው? ብዙ ምርት ሊመረት ይችላል። ችግሩ የሚመረተው ምርት እና የሚገኘው ገቢ ከፍ ማለት ሳይሆን ስርጭቱ ምን ያህሉ ነው ተጠቃሚ የሚሆነው? በዚህ የተነሳ ይህ ስርዓት ጥቂቶችን ብዙ ሀብት እንዲያከማቹ ይረዳቸዋል። በጣም አብዛኛውን ደግሞ ከዚህ ጥቅም ተካፋይ እንዳይሆኑ system ኡ ይይዛቸዋል እና የተለያየ የድህነት ደረጃና ዝቅተኛ ገቢ ላይ፣ ዝቅተኛ ኑሮ ላይ የመኖር እድሉ ሰፊ ነው በዚህ system ውስጥ። ለምሳሌ በተቃራኒው ደግሞ የሶሻሊዝምን ብትወስዱ ይህ አይነት ችግር አይታይበትም። የእሱ ችግር ከፍተኛ ምርት አይመረትም፣ በቂ የሆነ ምርት አይመረትም። በመንግስትም ቁጥጥር ስለሆነ ሁሉም ነገር የሚታዩ ጉድለቶች አሉ። ሆኖም ግን በሀብት ክፍፍል በጣም የተሻለ ነው፣ የሚሞገስ ነው። የራሱ ችግሮች አሉ። ግን በዚህ መካከል ደግሞ ብዙ ያልታዩ ብዙ ነገሮች አሉ። ልንመርጣቸውና ልንጠቀማቸው በደንብ ልናያቸው የሚገቡን ስርዓቶች አሉ። የወንጀልም የተለያዩ የኑሮ ሁኔታዎች፣ የስራ አጥነት የምንም ስርዓት ውስጥ ከፖሊሲ ጋር ተገናኝተው የሚከሰቱ ናቸው፣ የሚመጡ ናቸው። በሆነ ተአምር ተፈጥረው የተገኙ አይደሉም። ይህን ማወቅ ያስፈልጋል። ለዚህ ነው ቤተሰብ ላይ ትኩረት ማድረግ ማለት ችግሩን ለመፍታት ለሚካሄደው አካሄድ በጣም ጠቃሚ። ለዚህ ግን ይሄኛውን የኔን ፕሮግራም ለየት የሚያደርገው ቀጥታ ማህበረሰቡ የኔን ችግር ራሴ እንዴት ልፍታው የሚለውን ዘዴ ነው እኔ የምከተለው። ምክንያቱም በመንግስት በኩል በሌላ በኩል የሚታሰበው ነገር ሌላ ነገር ነው። ሊሆንም ሊሳካም ላይሳካም ይችላል። ማህበረሰቡ ግን የራሱን እርምጃ እንዴት ይወስዳል? ለምሳሌ አንድ ነገር እናንሳ። ዓመት በዓል በመጣ ቁጥር በጣም ከሚያጓጉን ብርቅ ከሚሆንብን ነገር ውስጥ አንዱ ቢያንስ ቢያንስ ትንሿ ነገር ዶሮ መግዛት ነው። ለዓመት በዓል ዶሮ ሲኖር ደስ ይላል፣ ዶሮ መግዛት። ቢቻል ደግሞ በግ ወይ ቅርጫ ወይ የመሳሰሉት ነገሮች። ግን ባሉት ሁኔታዎች አሁን ባለው ሁኔታ እጅግ ከባድ እንደሚሆን ነው የምገምተው። ይህ ራሱ በተፈጥሮ በሆነ ተአምር የተፈጠረ የመጣ ነገር አይደለም። ሲስተሞቻችን ውስጥ ባሉ ችግሮች የሚመጡ ናቸው። ለመፍታትም የኛው ነው የሚሆነው። ስለዚህ እኛ ማህበረሰብ ውስጥ በጣም ጠቃሚ ከሚባሉ፣ ጥሩ እሴቶች ናቸው ከሚባሉ values በ society በማህበረሰብ ውስጥ ካሉ ጥሩ ነገሮች ውስጥ አንዱ የማሰባሰቢያ መንገድ እድር ነው ብዬ አምናለሁ። እድር ዘር፣ ሃይማኖት፣ ቀለም ምን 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 ሳይል የሚያሰባስብ የመረዳጃ ስብስብ ተቋም ነው። ግን ይህንን እንዴት አድርገን አሳድገነው፣ አስፋፍተነው፣ ለውጠነው፣ ዘመናዊ አድርገን ማህበራዊ ትስስራችን ብቻም ሳይሆን ኢኮኖሚያዊ ተቋምም እናደርገዋለን የሚለው ጉዳይ ነው። ዓመት በዓል በመጣ ቁጥር የዶሮ ውድነቱን ሌላ ሌላውን የምንማረርበትን የመፍቻ መንገድም በዚህ ስብስብ ውስጥ ልናመጣ እንችላለን። Of course ልናመጣ እንችላለን። ምክንያቱም የሚቀናጁ ነገሮችን እንሰራለን። ግን ስብስብ፣ መሰባሰብ፣ አንድ ላይ ሆኖ መወያየት የጋራ ችግር ለመፍታት በጣም እጅግ በጣም ያቀላል። ይሄ ነገር ግምት ውስጥ እንዲገባ ያስፈልጋል። በጣም ጠቃሚ ነገር ነው። ስለዚህ በዚህ ፕሮግራም ውስጥ ብዙ ርዕሰ ጉዳዮች ቢነሱም ከትምህርት ጋር ምን ማድረግ አለብን፣ ልጆቻችን እንዴት ነው መማር ያለባቸው፣ ወደፊት ያለውን ህይወታቸውን ለመምራት ምን አይነት የትምህርት አይነት መንገድ ነው መከተል ያለባቸው፣ በአጠቃላይ ቤተሰብስ ገቢው እንዴት ያድጋል፣ የተሻለ ኑሮ ለመፍጠር የተሻለም ከዛም በከፋ ሁኔታ ያለ ለመኖር የሚተረተር ሁሉ አለና ያንን ነገር እንዴት ነው በራሳችን ልንፈታ የምንችለው የሚለውን ማህበረሰቡ ውስጥ ገብቶ ለማየት። ምክንያቱም እንዳልኳቸው ይሄ እኛ አገር ውስጥ ብቻም ሳይሆን ጥናቶች እንደዚህ ነገር የሚሰሩት በተለያየ ሀገር የራሱ አይነት አካሄዶች አሉ። እኛ ጋር ይህን አንስቶ በማህበራዊ ትስስራችን ውስጥ አጠቃቀማችን ላይ ቢያንስ የሆነ አነሳሽ ቀስቃሽ ነገርም ይፈልጋል ይመስለኛል። ያን ነገር ማድረግ አለ። እኔ ደግሞ ባለችኝ ትንሽም እውቀት ካለኝ ልምድ በምኖርበትም አካባቢ ከማየው ነገር ካለኝ ግንዛቤ በመነሳት አንድ አስተዋጽኦ ማድረግ እችላለሁ ብዬ ስለማስብ ነው እዛ ላይ የማተኩረው። እድርን እንዴት ኢኮኖሚያዊ ተቋም እናደርገዋለን? ከመረዳጃ ወይንም ከቀብር ስነ ስርዓት ባሻገር እንዴት ዘመናዊ አድርገን ዘመኑ ያፈራውን ቴክኖሎጂ በመጠቀም እንዴት ራሳችንን በራሳችን ማህበረሰቡ ራሱን ከኢኮኖሚ ጥገኝነት ነፃ ያወጣል ማየት እንችላለን። ደቡብ ኮሪያ ውስጥ፣ ቻይና ውስጥ፣ ካናዳም የተለያዩ ሀገሮች የተጠኑ ጥናቶችን እና በዚህ ላይ የተሰሩ ስራዎችን አይቻለሁ። እዚህም ሀገር አሜሪካም ውስጥም የተሰሩ ስራዎች አሉ። ለሙከራ የተደረጉ ስራዎች አሉ። በእርግጥ የስርዓቱም የራሱ ችግር ስላለ በጣም ብዙ ችግሮችም ያሉበት አገርም ነው። ትልቅ በዓለም ከፍተኛው ሀብታም ሀገር መሆኑ ብቻም ሳይሆን የብዙ ችግሮችም ክምችት ያለበት ሀገር ነው። በብዙ መልኩ በእጅ የያዙት ወርቅ ሆኖብን ነው እንጂ ኢትዮጵያ ውስጥ እኮ ማህበረሰብ ውስጥ የሚታዩ በጣም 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 አስፈላጊ እሴቶች አሉ። በጣም በማህበር መሰባሰብ፣ በእድር፣ በእቁብ በመሳሰሉት ነገሮች፣ ከዛም በገጠሩ ደቦ ተብሎ በእርሻ ወይ በሰብል ስብሰባ ጊዜ ተጠራርተው የሚሰሩት ብዙ አይነት ማህበራዊ እሴቶች አሉ። አሁን በፈረንጁ ዓለም ይህንን አጥተው ከውጭ ሄደው ይህን አጥንተው ለራሳቸው ማህበረሰብ ለማህበራዊ ጤንነት ሁሉ እንዴት እንጠቀም ብለው የሚያዩበት የሚያጠኑበት ሁኔታ ሁሉ አለ። እውነታው ይሄ ነው። እኔ የማየውን በተጨባጭ የምኖርበትን አገር አይቼ ነው የምነግራቸው። ይሄንን መጠቀም እንችላለን። ስለዚህ ይሄንን እንዴት አድርገን ስራ ላይ እናውላለን ለሚለው ግን ማህበራዊ ትስስራችን በጣም በጣም እንደገና መታየት መገምገም አለበት። መሰባሰባችን ከምን ጊዜውም በላይ አስፈላጊነት ያለበት ጊዜ ነው።